ማግኘት አለባት፣ አብሯት መጓዝ የሚችል ወንድ መኖር አለበት የምንለው ሊአነሁ ምክንያቱ ላ የጁዙ ለሃ ለሴት ልጅ አይፈቀድላትምና ነው። አሰፈሩ መጓዝ ሊልሐጅ ለሐጅም ይሁን ወላ ሊገይሪሂ ከሐጅ ውጭ ላሉ ነገሮችም ይሁን ቢዱኒ መሕረሚን ያለ መሕረም መጓዝ ስለማይቻል ነው። ሴት ልጅ ሐጅ ማድረግ ችላለች ይወጅብባታል ይባል ዘንድ መሕረም መገኘት አለበት የምንለው ለዚህ ነው። ሊቀውሊሂ ነቢዩ ሰለላሁ ዐለይሂ ወሰለም ስላሉ ላ የሒሉ ሊምራአቲን ለየትኛዋም ሴት ልጅ አይፈቀድላትም። ሊምራአቲን የትኛዋም ሴት ልጅ ትኡሚኑ ቢላህ በአላህ የምታምን ወልየውሚል አኺር በመጨረሻው ቀን የምታምን የሆነች የትኛዋም ሴት አይፈቀድላትም። ምንድነው የማይፈቀደው? አን ቱሳፊራ መሳፈር መጓዝ፣ ሰፈረን ማንኛውንም ሰፈር የኩኑ ተላተተ አያሚን ፈሳዒዳ 3 ቀንና ከዛም በላይ ሊፈጅ ሊወስድ የሚችልን ጉዞ መጓዝ አይፈቀድላትም። ኢላ ወመዐሃ አቡሃ ከእሷ ጋር አባቷ አብሯት ኖሮ እንጂ፣ አው ኢብኑሃ ወይም ደግሞ ልጇ አብሯት ኖሮ እንጂ፣ አው ዘውጁሃ ወይም ደግሞ ባሏ አብሯት ኖሮ እንጂ፣ አው አኹሃ ወይም ደግሞ ወንድሟ አብሯት ኖሮ እንጂ፣ አው ዙ መሕረሚን ሚንሃ ከሷ ለሷ ሐራም የሚሆን እሱን ማግባት የማይፈቀድለት እሷን ማግባት የማይፈቀድለት ወንድ አብሯት ኖሮ እንጂ መጓዝ አይፈቀድላትም አሉ። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢዩም ስላሉ ሊረጁሊ ለሰውየው አለዚ ቃለ ላለው ሰው ኢነ እምራአቲ ባለቤቴ ኸረጀት ሓጃ ሐጅ ነይታ ተነስታለች አለ። ወኢኒ እኔ ደግሞ ኢክተተብቱ ፊ ገዝወቲ ከዛ እገሌ የሚባለው የጂሃድ ጉዞ ላይ ተመዝግቤያለሁ አላቸው። ይህኔ ነቢዩ ምን አሉት? ኢንጠሊቅ ፈሑጀ መዓ ተነስ ከባለቤትህ ጋር ሐጅ አደርግ አሉት። እኔ ለጂሃድ ተመዝግቤያለሁ እያላቸው እሳቸው ተነስ ከባለቤትህ ጋር ሐጅ አድርግ አሉት። ነው ከነዚህና ከሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች እንደምንረዳው ሴት ልጅ ያለ ማሕረም መጓዝ አትችልም። ጉዞው የምንም ጉዞ ይሁን ሴቷ ምንም አይነት ሴት ትሁን ላ የሒሉ ሊምራአቲን ከሚለው እንደምንረዳው ሴት ከሆነች አግብታ የፈታችም ትሆን ያላገባችም ትሆን እድሜዋ የገፋም ይሁን ያልገፋም ይሁን የሀገሩ ሴትም ትሆን ከሌላ ሀገር የመጣችም ይሁን ሴት ሴት ነው። የረሱል ሰለላሁ ዐለይሂ ወሰለም አነጋገር ላይ እንደምንረዳው አሃ ከዛ ሴቷ አንድም ትሆን ሁለትም ትሆን ሶስትም ይሆኑ ሰባትም ይሆኑ አንድ ነው። በየጊዜው የምንሰማው ነገር አለ። ሰባት ሴቶች ነን፣ ሶስት ሴቶች ነን፣ ሐጅ እናድርግ። በየጊዜው ከሚደጋገሙ ጥያቄዎች መሃል አንዱ ይሄ ነው። ነቢያችን ግልጽ በሆነ ሐዲታቸው ማንኛውም ሴት ያለ መሕረም አትጓዝ ነው። ማሕረም ማን ነው? በዚሁ ሐዲታቸው ላይ ምን አሉ? ኢላ ወመዐሃ አቡሃ ከእሷ ጋር አባቷ ኖሮ እንጂ ወንድሟ ኖሮ እንጂ ልጇ ኖሮ እንጂ ባሏ ኖሮ እንጂ ወይም ደግሞ አው ዙ መሕረም ሚንሃ እሷን ማግባት ሐራም የሚሆንበት እንደዚሁ ደግሞ እሱን ማግባት ሐራም የሚሆንባት ማሕረም ኖሮ እንጂ መሄዳቸው። ሴቶች ተሰብስበው ለምን አላሉ ነብዩ ሰለላሁ ዐለይሂ ወሰለም? ወይም ሴቶች ተሰብስበው ለምን አሉ? ሴት ልጅ ያለ ማሕረም ሐጅ ማድረግ አትችልም። ያለ ማሕረም ሐጅ ያደረገች እንደሆነ ወንጀለኛ ትሆናለች። እዚህ ጋር ልብ መባል ያለበት ማሕረም ማን ነው ነው። ጥቂት የማይባሉ ሰዎች አብሯቸው የሚኖሩን ሰው ሁሉ ማሕረሜ ነው ይለዋል። አንድ ቤት ውስጥ አብራው የምትኖረው አጅነቢ ወንድን ማሕረሜ ነው ትላለች። ከፊሏን እንደ ማሕረም ትቆጥረዋለች። የሰፈሯን የጎረቤቷን ልጅ እንደ ማሕረም ትቆጥረዋለች። የአጎቷን ልጅ እንደ ማሕረም ትቆጥረዋለች። የአጎት ልጅ ማሕረም አይደል፣ የአክስት ልጅ ማሕረም አይደል። ማሕረም ካላገኘች ምን ማድረግ አለባት? ሴት ልጅ ሰብር አድርጋ መቀመጥ አለብን ማሕረም እስክታገኝ ድረስ። ሐታ ዑለሞች ምን ብሏል? ማሕረም ሳታገኝና ሐጅ ሳታደርግ ከሞተች ከገንዘቧ ሐጅ ይደረግላታል። እሷ ማሕረም ዛሬ ነገ ልታገኝ ስላለች መጠበቅ አለባት በህይወት እስካለች። ሳይሳካና ሐጅ ሳታደርግ ማሕረም ሳታገኝ ከሞተች ከገንዘቧ ሐጅ ይደረግላታል። ማሕረም ስላላገኘሁኝ ነው ማልሄደው፣ ሁሉን ነገር አሟልታሳል። ልቧ እየጓጓ ገንዘብ እያላት ጤና እያላት።
ማሕረም ስላጣች ብቻ ከሆነ ቁጭ ያለችው አጅሩን ታገኛለች በአላህ ፈቃድ። ይህን ሊረዱ ይገባል ሙስሊም እህቶቻችን። አንዴ ዋጅብ ለሆነው ሐጅ አይደለም፣ ለተደጋጋሚ ሐጅ ያለ ማሕረም ይጓዛሉ። ለተደጋጋሚ ዑምራ ያለ ማሕረም ይጓዛሉ። ማሕረም ሸርጥ ነው የምንለው ከመካና ከመካ ተያይዘው ካሉ ከተማዎች ውጪ ላሉ ሴቶች ነው። አማ መካ ውስጥ ላሉ አሊያ ደግሞ ከመካ ጋር ተያይዘው ተጠጋግተው ያሉ ከተማዎች ውስጥ ያሉ ሴቶች ሄደው ቢያደርጉ ችግር የለውም። ከተወሰኑ ሴት ጓደኞቻቸው ጋር ሄደው ቢያደርጉ ችግር የለውም። ከአሰሪዎቻቸው ጋር ሄደው ቢያደርጉ ችግር የለውም። ከመካ ራቅ ብሎ ካሉ ከተማዎች ከሆነ ሴት ልጅ ማሕረም ሊኖራት ይገባል። ያለ ማሕረም ያደረገች እንደሆነሳ እዚሁ ተናግረዋል። ፈኢዛ ሐጀት ሐጅ ካረገች ቢዱኒ መሕረምን ያለ ማሕረም ሐጅ ወይም ዑምራ ካረገች ፈሐጁሃ ሰሒሕ በመሰረቱ ሐጁ እንደ ሐጅ ይቆጠራል። ወተኩኑ አሲመተን ወንጀለኛ ግን ትሆናለች። ነቢያችን ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋልና ትእዛዛቸውን ጥሳለች። ያለ ማሕረም በመጓዟ ብቻ መሆኗ ብቻ አይደለም። ባስ ሙሉ ሴቶች ሊኖሩ ይችላሉ። ባስ ሙሉ የተለያዩ ወንዶችም ሊኖሩ ይችላሉ። ለእሷ ግን ማሕረም የሚሆን አባት፣ ወንድም፣ አጎት፣ ልጅ መሰል የሆኑ ሰዎች ከሌሉ እሷ ያለ ማሕረም ነው የተጓዘችው። ያለ ማሕረም በመጓዟ ወንጀለኛ ናት። ሐጁን ግን መስፈርቱን ጠብቃ ሩክኑን ጠብቃ ከፈጸመችው ሐጁ እንደ ሐጅ ይቆጠርላታል። እዚህ ሐዲስ ላይ እንዳለው تؤمن بالله ያለ ማሕረም መጓዝ የኢማን መሸርሸር ምልክት ሊደረግ ይችላል። ኢማናቸው ሙሉ የሆኑ ሴቶች ያለ ማሕረም አይጓዙ። በይነማ የኢማን ችግር ያለባት፣ የኢማን እጥረት ያለባት፣ ጉድለት ያለባት ሴት ለትንሹም ለትልቁም ከአጅነቢ ጋር በታክሲ ስትጓዝ ሀገር ለቃ ስትሄድ ስትመጣ ታያታል። እዚህ በአላህና በመጨረሻው ቀን የምታምኝ እህት አላህን ልትፈራ ይገባታል። እዚህ ሐዲቱ ላይ 3 ቀንና ከዛም በላይ አሉ ነቢዩ ሰላቱ ወሰላም። ሌላ ሐዲት ላይ አንድ ቀን አሉ። ሌላ ሐዲት ላይ በሪድ አሉ። ሌላ ሐዲት ላይ በሚልም ጠቅሰዋል። ለምን ሐዲቱ እንደዚህ የተለያየ ሆነ? 3 ቀን ነው ያሉት። 3 ቀን ከ3 ቀን በታች ከሆነ መሄድ ይችላሉ አትበል። ሸውካኒ እንዳሉት ወይም ሌሎች ዑለሞችም እንደጠቀሱት ይጠይቃቸው የነበረው ሰው የተለያየ አይነት ሰው ነው። አንዱ መጥቶ ምን አላቸው? እስከ 3 ቀን ሊያስኬድ የሚችል ጉዞ ነው ሲላቸው ምን አሉ? በአላህና በመጨረሻው ቀን የምታምን ሴት 3 ቀንና ከዛም በላይ የሚያስጉዝን ጉዞ ያለ ማሕረም መጓዝ የለባትም። ሌላ ሰው ደግሞ መጥቶ ሲጠይቅ ያቀረበው ጥያቄ ምንድን ነው? አንድ ቀን እስከነ ሌሊቱ ሊፈጅ የሚችል ነው የሚል ነበር። ለዚህ ምላሽ ምን አሉ? አንድ ቀን ከሌሊት የሚፈጅን ጉዞ ያለ ማሕረም መጓዝ የለባትም አሉ። ሌላ ጊዜ ደግሞ በሪድ ተብሏል። ሸውካኒ ነይለል አውጣር ላይ ምን አሉ? እነዚህ ሁሉ ሐዲሶችን ካቀረቡ ከዳሰሱ በኋላ ከዚህ የተፈለገው ሴት ልጅ ያለ ማሕረም መጓዝ አትችልም ለማለት ነው። በቀን የገደቡት ነቢ ሰለላሁ ዐለይሂ ወሰለም ከጠያቂው በመነሳት ነው። ጠያቂው ያቀረበው ጥያቄ አንድ ቀን የሚያስጉዝ ነበር፣ 2 ቀን የሚያስጉዝ፣ 3 ቀን የሚያስጉዝ ነበር። ለሱ መልስ ሰጡት እንጂ ጉዞ ሊባል የሚችልን ርቀት በሰዎች ዘንድ በዑርፍ የት ሄደች ሲባል ተሳፍራለች የሚያስብለን ርቀት ሴት ልጅ ያለ ማሕረም ልትሳፈር አይገባም።